ዛሬ እግዚአብሔር አምላካችን የመልካም ፈቃዱ ሆኖ በዚህ በቻናል የሚተላለፈውን መልእክት በያላችሁበት ቦታ ሆናችሁ ለምትከታተሉ ለጌታ ቤተሰቦች ሁሉ የጌታ ሰላምና ጸጋ ከእናንተ ጋር እንዲሆን ሁል ጊዜ ምኞቴና ጸሎቴ ነው። እግዚአብሔር አምላክ በዘመናት ሁሉ መካከል ታማኝ ነው። ሰው በተለያየ ምክንያት ሕይወቱ ከፍና ዝቅ ሊል ይችላል። በሕይወቱ የሚያልፉ ነገሮች ሊያዳክሙት ይችላሉ። ግን የእግዚአብሔር ብርታትና ጸጋ ሁል ጊዜ ከሰው ጋር ነውና በዚህ ጸጋ ምክንያት ነው ዛሬ በፊታችሁ ቆምኩት። ይህንም የመስማት እድል የምታገኙ ወገኖች በያላችሁበት ሆናችሁ በዚሁ በእግዚአብሔር ጸጋ ተደግፋችሁ በሕይወት ኖራችሁ ከጌታም ጋር ሆናችሁ ይህን መልእክት ስለምትሰሙ ስለ እናንተም ጌታን አመሰግናለሁኝ። ዛሬ የሚጀምረውና ለሚቀጥሉ 3 ሳምንታት የሚተላለፈው መልእክት ዋና ርዕስ ስለ ታድሶ ነው። ግን ርዕሱን ሐሳቡን ሙሉ ለሙሉ ለማስቀመጥ በሕይወትና በአገልግሎት ታድሶ ወደ ቀደመው ማንነት መመለስ የሚል ነው። የመልእክታችን ዋና ሐሳብ አድርገን በተከታታይ ለሚቀርበው ትምህርት የምንወስደው ከዕዝራ መጽሐፍ ምዕራፍ 9 ላይ ነው። ስለዚህ መጽሐፉን ያንን ማነበውን ክፍል አነብና በጋራ በያላችሁበት ሆናችሁ አብረን እንጸልያለን። ምዕራፍ 9 ከቁጥር 5 ጀምሮ ያለውን እስከ 9 በጌታ በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል። በሰርክም መስዋዕት ጊዜ ልብስና መጎናጸፊያ እንደተቀደደ ሆኖ ከመዋረደ ተነሳሁ። በጉልበቴም ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋሁ። እንዲህም አልሁ፣ አምላኬ ሆይ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ሰማይ ከፍ ከፍ ብሏልና፣ አምላኬ ሆይ ፊቴን ወደ አንተ አነሳ ዘንድ አፍራለሁ እፈራማለሁ። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ዛሬም እንደሆነው ስለ ኃጢአታችን እኛና ንጉሶቻችን ካህናቶቻችንም ለሰይፍና ለምርኮ ለብዝበዛና ለእፍረት በምድር ነገስታት እጅ ተጣልን። ዋናው ሐሳብ ከዚህ በኋላ ያለው ነው። አሁንም ቅሬታ ይተውልን ዘንድ በተቀደሰውም ስፍራ ችንካርን ይሰጠን ዘንድ አምላካችንም ዓይናችን ያበራ ዘንድ በባርነትም ሳለን ጥቂት የሕይወት መታደስ ሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናልና ይላል። ቁጥር 9 ባሪያዎች ነንና አምላካችን ግን በባርነታችን አልተወንም። የሕይወት መታደስን ይሰጠን ዘንድ የአምላካችንን ቤት እንሰራ ዘንድ የተፈታውንም እንጠግን ዘንድ በይሁዳና በኢየሩሳሌም ቅጥር ይደረግልን ዘንድ በፋርስ ነገስታት ፊት ምሕረቱን ሰጠን። ጸልያለን። እንደ ስምህና እንደ ቃልህ ያው የሆንክ የማትለወጥ የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓት በፊትህና ይህን መልእክት በሚሰሙት ሁሉ ፊት በትሕትና ቆሜ ቅዱሱን ስምህን ከፍ ከፍ አደርጋለሁኝ። ክብርና ምስጋና ላንተ አመጣለሁኝ። ምሕረት ሰጥተህን እግዚአብሔር አምላክ ሆይ በዚህ አስቸጋሪው ጊዜ ውስጥ ሆነን ካንተ ጋር እንድንራመድ ለእኔና ለሕዝቤ ጸጋህን ስላበዛህ እጅግ አድርጌ አመሰግናለሁ። ይህ መልእክት የአንተ ቃል ነው። የአንተ ቃል የአንተ ሐሳብ የሚተላለፍበትና ስራህን አንተ የምትሰራበት ነው። ይህን ቃልህን በታማኝነት እግዚአብሔር ሆይ በፊት ሳቀርብ አዳማጮቼም ባሉበት ቦታ ሆኖ በመንፈስ ታግዘው ይህን ቃል እንዲሰሙ ልባቸው እንድታነቃቃ፣ አእምሯቸው እንድትከፍትና ውስጣዊ ሰውነታቸው እንድትናገር እንድትናገረን ለምንሃለሁ። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እናመሰግናለን። በሕይወትና በአገልግሎት ታድሶ ወይም ታድሰን ወደ ቀደመው ማንነታችን መመለስ ነው። ታድሶ የሚለው ሐሳብ ወስደን ስንነጋገር ምክንያት አለን፣ ዓላማም አለን። እርግጥ ነው በየጊዜው በተለያዩ መንገዶችና ሁኔታዎች ስለ ታድሶ እንሰማለን። ስለ ታድሶም ይሰበካል። ስለ ታድሶም ደግሞ በብዙ ይጸለያል እና በአንድ ጊዜ በአንድ ስብከት በአንድ ትምህርት ታድሶ ይመጣል ብዬ አላምንም። ስለዚህ መደጋገም አለበት፣ ጸሎቱ መደጋገም አለበት፣ ትምህርቱ መደጋገም አለበት። እኛም ደግሞ የምንሰማውን ቃል እየሰማን እንዳልሰማ ሳንሆን የሰማነውን ወስደን እግዚአብሔር የሚለና እንድናደርግ ከኛ ይጠበቃል። ስለዚህ ዓላማው የዚህ ትምህርት ዓላማ ቤተክርስቲያን እንደ ክርስቶስ ሕያው አካል በእግዚአብሔር ቃልና በእግዚአብሔር መንፈስ ራሷን በማደስ ወደ ጥንታዊ ማንነቷ እንድትመለስ ነው የሚፈለገው። ለምንድን ነው ታድሶ ያስፈለገው? ወደ ኋላ ስንመጣ እናያለን። ግን ዓላማው ወደ ጥንታዊ ማንነቷ እንድትመለስ ነው። ለዚህ የሚያስፈልጋት እግዚአብሔር ቃልና እግዚአብሔር መንፈስ እንዲሁም ሌሎች ነገሮች። ያ ብቻ ሳይሆን ራሷን ካደሰች በኋላ የክርስቶስ መልክና ሞገስ ኖሯት በጨለማ ኃይል ላይ ራሷን እንድትገልጥ እግዚአብሔር በውስጡ ያስቀመጠውንም ጸጋ እንድትገልጥ ነው። ከዚህም ባሻገር እየጠፋ ያለውን ማህበረሰብ በዚህ በተለወጠና በታደሰ ማንነቷ ጨውና ብርሃን በመሆን በተግባር እንድታረጋግጥና ተልኳን እንድትወጣ ለማገዝ ነው። ከላይ ያነበብነው ቃል እንዳለ ሆኖ አሁን ለዓላማ ብዬ ለወሰድኩት ሐሳብ መነሻ የማደርገው ኤፌሶን ምዕራፍ 3:11 ነው። ኤፌሶን በአጠቃላይ ስለ ቤተክርስቲያን ነው በጥልቀት የሚያስተምረው። የኛ ትምህርት እሱ ላይ ባይሆንም ግን ከዛ የምንወስደው ሐሳብ ምዕራፍ 3:11 ላይ እንዲህ የሚል ቃል አለ። ብዙ ልዩ ልዩ የእግዚአብሔር ጥበብን አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነው ይላል። የእግዚአብሔር ዘላለም ሐሳብ ምንድን ነው? በቤተ ክርስቲያን በኩል የእግዚአብሔር ልዩ ልዩ ጥበብና ምስጢር በሰማይ ስፍራ ላሉት አለቆችና ኃይላት እንዲገለጥ ነው። ለዚህ ቤተ ክርስቲያን እንዲህ አይነት ማንነት ሁልጊዜም ይዛ ልትገኝ ይጠበቅባታል። የዛሬ እና በቀጣይነት የምናቀርባቸው ተከታታይ ትምህርቶች የሚያተኩሩት ተሐድሶ ዋና ሐሳብ ሆኖ በዕዝራና በነህምያ መጽሐፍ ላይ ነው። መጽሐፉ ለብዙዎቻችን እንግዳና አዲስ አይደለም። ሁለቱ መጽሐፍቶች በዋናነት ተሐድሶ ላይ የሚናገሩ ናቸውና ይህን መነሻ አድርገን በሶስት ሐሳቦች ከፍለን እንመለከታለን። የመጀመሪያው የተሐድሶ ምንነትና አስፈላጊነት ከመጽሐፉ ታሪካዊ ዳራ ጋር አገናኝተን ለማየት እንሞክራለን። ዕዝራና ነህምያ በምርኮ ምድር ከተወለዱት ከአይሁድ ልጆች መካከል አንዶቹ ናቸው። ወደ ምርኮ እስራኤላውያን ሲሄዱ አብረው አልሄዱም። ነገር ግን ከምርኮ ሲመለሱ በተለያየ ጊዜ ላይም ቢሆን ከምርኮ የተመለሱት ጋር አብሮ ያ ከምርኮ የተመለሱትን ሰዎችም እየመሩ ወደ አገራቸው ወደ ኢየሩሳሌም የመጡ ሰዎች ናቸው። ስለዚህ ታሪካዊ ሁኔታ ስንመለከት ይሄ መጽሐፍ ታድሶ ላይ ለምን አተኮረ ብለን ብንል ታድሶ ላይ ያተኮረው እስራኤላውያን ከባቢሎን ከተመለሱ በኋላ የግድ ታድሶ ያስፈልጋቸው ስለነበረ እና ይህንም ደግሞ እነሱ መምራት ስለነበረባቸው ከዚህ የተነሳ ነው ማለት ነው። ስለዚህ ወደ ምርኮ የሄዱት አብዛኞቹ እስራኤላውያን ወይም አይሁዶች ተመልሷል ማለት አንችልም። ግን የተመለሱቱ ፈቃደኞች የሆኑና እግዚአብሔር ደግሞ ለዚህ ልባቸውን ያዘጋጃቸው የተወሰኑቱ በተለያየ ጊዜ ተመልሰዋል። የሁለቱ መጽሐፍ ታድሶ ላይ ያተኮረው መጽሐፍ ደግሞ መሰረት ያደረገው የታድሶ ያስፈለገበትን ምክንያትም ጭምር ለምን ወደ ምርኮ ሄዱ የሚለውንም ጭምር በሁለተኛ ዜና ምዕራፍ 36 ከቁጥር 15 እስከ 16 ባለው ክፍል ውስጥ በሰፊው እንመለከታለን። አይሁዶች ለምን እንደተማረኩ ነው ባጭሩ ይሄ የሚያሳየን ማለት ነው። ከዚህም ባሻገር እንደዚሁ ኤርሚያስ ምዕራፍ 25 ላይ ያለው በተለይ ቁጥር 3 እና 4 ከዚሁ ጋር አብሮ ኤርሚያስ ምርኮ ከመሆኑ አስቀድሞ በኢየሩሳሌም ትንቢት እየተናገረ ሕዝቡ ከእግዚአብሔር ጋር እንዲስማሙ ጥረት እያደረገ ሳለ የተፈጸመ ሐሳብ ሆኖ እንመለከታለን። ሆኖም ግን ወደ ምርኮ መሄዳቸው አልቀረም። ወደ ምርኮ ከሄዱ በኋላ ግን እግዚአብሔር በዚህ ነቢይ አማካኝነት ተስፋ ሰጥቷቸው ነበረ። የሰጣቸው ተስፋን በሚመለከት ምዕራፍ 29 ላይ ተጽፎ እንመለከታለን። እንደዚህ ይላል፣ እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ የሚል ተስፋ ነው የሰጣቸው። ተስፋው እጎበኛችኋለሁ የሚል ተስፋ ነው። ልክ ያ ጊዜ ሲደርስ የተለያዩ ነቢያት ተነስተው ጊዜው እንደደረሰ በምርኮ ምድር ለነበሩቱ በተለይም ደግሞ ዳንኤልን መጽሐፍ ስናጠና በዚህ ላይ አተኩሮ ወደ እግዚአብሔርም እንደተማጸነ እሳም እየገባ እንደጸለየ እንመለከታለን። ስለዚህ ታድሶ የሚለው ዋና ሐሳብ ነው። ራሱ ቅድም ባነበብነው ክፍል ውስጥ እንደምንመለከተው ዋና ሐሳብ ያተኮረው የሕይወት መታደስን ይሰጠን ዘንድ የሚል ነገር አንብበናል። ታድሶ ለምን የሚለውንም ስንወስድ ታድሶ እግዚአብሔር የተናገረው ሐሳብና ቃሉ ይፈጸም ዘንድ ታድሶ ያስፈልግ ነበረ። ታድሶ ምንድን ነው ብለን ስንል ታድሶ አንድ ነገር ቀድሞ ሲፈጠር የነበረው ማንነቱን በሆነ ሁኔታ ውስጥ ገብቶ ሲያጣ ያ መልክና ምንነቱ ሲጠፋ ወደ ነበረበት ሁኔታ ለመመለስ የሚደረግ ሂደት ነው እና መጨረሻው ግቡ ደግሞ ወደ ነበረበት ወደ ጥንታዊነቱ እንዲመለስ ማድረግ ነው። ስለዚህ ታድሶ ወደ ዋናነት ወይም ወደ ጥንታዊነት መመለስ የሚለውን ሐሳብ ልንይዝ እንችላለን ማለት ነው። ስለዚህ እስራኤላውያን የእግዚአብሔር ሰዎች ናቸው። እግዚአብሔር በሕይወታቸው ስራ ሰርቷል። እነዚህ ሰዎች ግን ከእግዚአብሔር ጋር በነበራቸው ቃል ኪዳን መጽናት ስላልቻሉ፣ የእግዚአብሔርንም ቃል ኪዳን ስላፈረሱ፣ በዚህ ምክንያት እግዚአብሔር ወደ ምርኮ እንዲሄዱ እንዳፈለሳቸው እግዚአብሔር ራሱ እንዳደረገ ልንመለከት እንችላለን። ምንድነው የፈረሰው የሚለውን ነገርም ደግሞ እንዲሁ ባጭሩ በዚህ መግቢያ ሐሳባችን ላይ አይተን ለማለፍ የፈረሰው በዋናነት ሶስት ዋና ዋና ነገሮች ነው። በመጀመሪያ ደረጃ የህዝቡ መንፈሳዊና ማህበራዊ ህይወታቸው ፈርሰዋል። ይሄ መቼም ትልቅ የሆነ ክሳራ ነው ለአንድ ማህበረሰብ። መንፈሳዊ እሴት የሌለው ማህበረሰብ ምድራዊ ኑሮም ቢሆን የተቃናና የሚጠበቅ ከሌሎች ዘንድ የሚታይ ነገር ሊመጣ አይችልም። ማህበራዊ ነገራቸውም እዛ ላይ የተመሰረተ ነው። ስለዚህ መንፈሳዊውም ማህበራዊውም ፈርሷል። በሁለተኛ ደረጃ እስራኤላውያን እንደ ዋና ነገር ወስደው የሚያዩት በኋላ በሌላው ክፍል እንመጣለንና ቤተ መቅደሳቸው ፈርሷል። ለነሱ ምን ማለት እንደሆነ ያንም እንደዚሁ እንመለከታለን። በሶስተኛ ደረጃ የከተማይቱ ሞገስ የህዝቡ ሞገስ የነበረው ቅጥራቸው ፈርሷል። ስለዚህ ሶስት ነገሮቻቸው ላይ ያተኮረ ታድሶ ነው። አንዱ የህዝቡ ህይወት ታድሶ ነው። ሁለተኛው ቤተ መቅደስ ነው። ሶስተኛው የቅጥር መታደስ ነው። እነዚህ ሁለቱ እንዲታደሱ ካስፈለገ፣ ቤተ መቅደስና ቅጥር እንዲታደስ ካስፈለገ የህዝቡ መንፈሳዊ ህይወት ግን በዋናነት መታደስ አለበት ማለት ነው። የህዝቡ መንፈሳዊ ህይወት እንዲታደስ ደግሞ ህዝቡ ለዚህ ለታድሶ ልቡንና መንፈሱን መስጠት አለበት ወይም ደግሞ ማዘጋጀት ይኖርበታል። ዕዝራ እንደሚነግረን የፋርስና የሜዶን ንጉስ እግዚአብሔር ቀደም ብሎ ሁኔታው ከመፈጸሙ በፊት በኢሳይያስ ትንቢት ምዕራፍ 44 እና በ45 ላይ በተገባው ተስፋ መሰረት ልክ ጊዜው ሲደርስ እግዚአብሔር እነዚህን የአሕዛብን መንግስታት ሁሉ እንዲገዛ በእጅ አሳልፎ ሰጥቷቸዋልና ቤቱንም እንዲሰራለት እግዚአብሔር አዞኛልና፣ ስለዚህ ከእናንተ መካከል ማንም ፈቃደኛ የሆነ ልቡም ለእግዚአብሔር ስራ የተነሳሳ ቢኖር ወደ ኢየሩሳሌም ይውጣ፣ የአምላኩንም ቤት ይስራ የሚል ትእዛዝ እንዳስተላለፈ እንመለከታለን። እና እዛ ላይ ቁልፍ የሆነው ሐሳብ ግን የህዝቡ ምላሽ ነው። እና የህዝቡ ምላሽ ላይ እንደምንመለከተው ይህንን መልእክት ከሰሙ በኋላ ቁጥር 5 ላይ የእግዚአብሔርን ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳ ሁሉ ተነሱ የሚል ቃል አለ። ስለዚህ እግዚአብሔር ነው ልባቸውን ወደዚህ ወደ ታድሶ እንዲመጡ ለስራውም እንዲዘጋጁ ያነሳሳቸው። በዚሁ መሰረት ነበር የተመለሱት ማለት ነው። በመግቢያው ላይ በጣም ማተኮር ያለብን ዕዝራ ምዕራፍ 9 ቁጥር 8 ላይ ነው። አምላካችን ዓይናችን ያበራ ዘንድ የሚል ማለት ነው። እንግዲህ እግዚአብሔር ዓይን ካልከፈተ ሰው ምኑ እንደፈረሰበትና ወዴት መመለስ እንዳለበት ሊያውቅ አይችልም። ስለዚህ ሰው ዓይኑን እንዲከፍት መጸለይ ይኖርበታል። ያ ብቻ በቂ አይደለም። እግዚአብሔር የሕይወት ታድሶ እንዲሰጠውም ሰው እንደዚሁ መጸለይ አለበት። ምክንያቱም ታድሶን እኛ ራሳችን በራሳችን ተነሳሽነት በራሳችን ላይ ልናጣ አንችልም። ሊያመጣ የሚችለው እግዚአብሔር ነው። እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በሕይወቱ እንዲሰራ ሰው ደግሞ ፈቃደኛ ሊሆን ይጠበቅበታል። ስለዚህ ራሳቸው ለዚህ ነገር እነሱ አሳልፎ ሰጡ። እግዚአብሔር ዓይናቸውን ከፈተ። እነሱም እንደዚሁ ለመታደስ ሕይወታቸውን ሰጡ። ከዛ በኋላ እግዚአብሔር መንፈስ መጥቶ ሲያነሳሳቸው እነሱም እንደዚሁ የመጀመሪያው ተመላሾች ወደ ኢየሩሳሌም ሲመለሱ ወይም ደግሞ ቤቱንና ቅጥሩን ለማደስ በተለያየ ጊዜ ሲመለሱ እንመለከታለን። ስለዚህ እዚች ጋር ቆም ብለን ስለ ታድሶ በዚህ ሰዓት ማሰብ ያስፈልገናል ወይስ አያስፈልገን የሚለውን ጥቂት ነገር አንስቼ ይህን መልእክት ላጠቃልል እፈልጋለሁ። እኛ የእግዚአብሔር ሕዝቦች እና ሰዎች ያለንበት ሁኔታ ቆም ብለን ልናስብ ያስፈልጋል። እንደ ግለሰብም ብንወስድ አንድ አማኝ ማለት ነው፣ እንደ ቤተሰብም ብንወስድ፣ ከዚያም ከፍ ብለን ደግሞ እንደ እግዚአብሔር ሕዝብ ብንወስድ፣ በተለይም በእኛ ሀገር ያለነው ክርስቲያኖች ያለንበት ሁኔታ ምን ይመስላል ብለን ራሳችንን መጠየቅ ይኖርብናል። ለመሆኑ ይህ መልእክት ለኛ በዚህ ሰዓት አስፈላጊ ነው አይደለም ብለን መጠየቅ አለብን። መቼም አንድ ነገር እርምጃ ለመውሰድም ከዛ ቀጥሎ ላለውም ነገር ለመንቀሳቀስ አግባብነቱ በጣም አስፈላጊ ነገር ነው። አግባብ ነው ወይ በዚህ ሰዓት ስለ ታድሶ ማሰብ፣ አግባብ ነው በዚህ ጊዜ ስለ ታድሶ መጸለይ ብለን ልናስብ ያስፈልጋል። ስለዚህ አግባብ ነው ብለን ካመንን እርምጃ ልንወስድ ያስፈልጋልና በእኔ እምነት አግባብ ነው በዚህ ሰዓት። ምክንያቱም ብዙ በጣም በርካታ ነገሮች እንደተናጉብን ምናልባት በሌሎች ክፍሎች ላይ እናነሳለን። ስለዚህ እያየን በላያችን ላይ ብዙ ነገር እየፈረሰ ቆመን መጠበቅ የለብንምና እርምጃ መውሰድና መንቀሳቀስ ይኖርብናል። እርምጃ መውሰድና መንቀሳቀስ ይኖርብናል። እርምጃ መውሰድና መንቀሳቀስ ካለብን የሚፈለግብን ነገር ምንድነው የሚለውን እንዲሁ አጠቃላይ ጥቂት ነገሮችን በዚህ መግቢያው ላይ መዳሰስ አስፈላጊ ይሆናል ማለት ነው። እነዚህ ሰዎች ታድሶ አስፈልጓቸዋል። ምክንያቱም ከላይ እንዳየነው ብዙ ነገር ፈርሷል። ቀደም ባለ ሁኔታ ራሳቸው ሕይወታቸው ፈርሷል። ወደ ምርኮ ሲወሰዱ ተንከባክቦ በመልካም ሁኔታ ይዟቸው አይደለም ወሰዷቸው። ያ ብቻ አይደለም። እነሱን ከወሰዱ በኋላ የእነሱ መገለጫ የሆነውን ቤተ መቅደስ ሲያፈርሱ እሴታቸው አብሮ ፈርሷል። ቤተ መቅደስ ለእስራኤላውያን ምን ማለት ነው? በሚቀጥለው ክፍል እናያለን። ስለዚህ ቤተ መቅደስ ፈረሰ ማለት እስራኤላውያን ሕልውናቸው እንደፈረሰ ያክል ነው የሚወሰደውና ይህንን ከሄዱ በኋላ ከተወሰዱ በኋላ ገብቷቸዋል። ከዚያ በላይ ደግሞ ከእግዚአብሔር ጋር የሚገናኙበት ቃል ኪዳናቸው ፈርሷል። እግዚአብሔርን በግላቸውም በጋራም እንደ ኢየሩሳሌም እንዳለው ቤተ መቅደስ ተሰብስቦ እግዚአብሔር በሰጣቸው ስርዓት ማምለክ እየቻሉ አይደለም። ስለዚህ ለነሱ ታድሶ በጣም አስፈላጊ ነው ከዚህ የተነሳ ማለት ነው። ወደኛ ስናመጣ ለምንድን ነው ለኛ ታድሶ አስፈላጊ የሚሆነው የሚለው ስናይ ምናልባት በሚታይ ሁኔታ አንዳንድ ጊዜ ላይታወቅን ይችል ይሆናል። ግን አሁን ባለንበት ሁኔታ ራሱ በሚታይም ሁኔታ ነው ብዙ ነገሮች የፈረሱት ማለት ነው። እስኪ ከሀገር እንነሳ። የሀገራችን ሁኔታ ስንመለከት በጣም ብዙ ነገሮቻችን እየፈረሱ ናቸው። በዋናነት ኢትዮጵያ ኢትዮጵያ የሚያሰኙት ነገሮቿ ከጊዜ ወደ ጊዜ ቀስ እያሉ አንዳንድ ጊዜ ተራራ ላይ ያሉት ድንጋያማ የሆኑ ቦታዎች ተንሸራቶ ወደ ታች ሲወርዱ አይታችሁ እንደሆነ በአንድ ጊዜ አይደለም፣ በተለያየ ጊዜ ለማየት ሞክሬያለሁኝና በተለያየ ጊዜ ሳይ ቀስ እያሉ ከታች ነው የሚሸረሸረው። ከታች ያለው የተሸረሸረ በወደቀ ቁጥር ከላይ ያለው ጠንካራ የሚባለው ከታች የተቦረቦረ ይመጣል። ከዛ በኋላ መጨረሻ ላይ ያ ቦታ ሙሉ ለሙሉ ሲናድ እንመለከታለን።
ልክ እንደዛ ነው የሆነው። እንደ አገር ስንወስድ ቀላል የሚመስሉ ግን ቀስ እያሉ የተንሸራተቱ የፈረሱ በርካታ ነገሮች አሉ። አሁን አሁን ደርሰን ባለንበት ሁኔታ ሌሎች ነገሮች ሁሉ ፈርሶ almost ወደ አለመኖር ከሄደ በኋላ ህዝቡ ራሱ በመፍረስ ላይ ነው ያለው። የህዝቡ አንድነት ብቻ ሳይሆን ራሱ በግል እያንዳንዱ ሰውና ቤተሰብ አስጨናቂ ሁኔታ ውስጥ እያለፈ እያየን ነው ያለው። ይህን ስንል ኢትዮጵያ ማለት እኛ ነን ማለት ነው። እኛ ኢትዮጵያውያን ነን፣ የዚች ሀገር ዜጎች ነን። እግዚአብሔር በዚህ ምድር ፈጥሮናልና የዚህ ማህበረሰብ እሴት ሲፈርስ እኛ ጋር ምንም አልደረሰም ልንል አንችልም። ምክንያቱም እኛ ማህበረሰቡ አካል ነን። እንደ ማህበረሰቡ አብሮ የፈረሱብን በርካታ ነገሮች አሉ በዚህ ውስጥ ማለት ነው። የምንታወቅባቸው ምናልባትም የምንኮራባቸው የምንመካባቸው ሌሎች ሰዎች የሚያውቁን ነገር አሁን ከእጃችን almost አብዛኛው ነገር ወጥቶ ነው ያለው ማለት ነው። ይህ እንደጠበቀው ነው። ወደ ክርስትናም ስንመጣ በክርስትና እድሜያችን ውስጥ ያየናቸው እኛ የምናውቃቸው የተለማመድናቸው መልካም እሴቶቻችን የምንላቸው ነገር በአሁኑ ጊዜ ፈርሶብናል። እንዲመለሱ ብዙ ጥረቶች ተደርጓል፣ ጸሎቶች ተደርጓል፣ የእግዚአብሔር ቃልም በስፋት ተሰብኳል። ነገር ግን ከመታደስና ከመመለስ ይልቅ ነገሮች እየከፉና እየከፉ ወደ ባሰ ነገር ውስጥ እየሄድን እያለን እንዳለን የሚታወቅባቸው በርካታ ነገሮች አሉ። ስለዚህ ውጪ ያለው እንደ ማህበረሰብ ፈርሶብናል፣ ውስጥ ያለው ደግሞ እንደ መንፈሳዊ ህዝብም ፈርሶብናል። እና ይሄ ሁሉ እየሆነ እስከ መጨረሻው ድረስ እስክንጠፋ ድረስ ዝም ማለት የለብንም። ነህምያ ሲናገር ምዕራፍ 2:17 ላይ ምንድነው አለው? ከዛ እግዚአብሔር ድል ሰጥቶት መጥቶ ኢየሩሳሌምን ዙሪያ ገባውን በደንብ ካየና ከተመለከተ በኋላ በዚያ ከተማ ውስጥ ቁጭ ብሎ ነገር ግን አይናቸው ተከፍቶ ስላላዩ በፈረሰው ነገር ላይ ሆኖ ቁጭ ያሉትን ሽማግሌዎች ሰብስቦ ህዝቡን ሰብስቦ አባቶች ሰብስቦ እንዲህ አላቸው፣ እኛ ያለንበትን ጉስቁልና እዩ ነው አላቸው። ጉስቁልና እኔ በጣም የሚከብድ ቃል አንዱ እንዲሁ በእግዚአብሔር ቃል ውስጥ የማየው አንዱ እሱ ነው። ጉስቁልና ሁሉ ነገር አጥቶ ባዶ ነው የቀረ ሰው። ቀደም ብሎ ግን እንደሱ ያልነበረ ብዙ ሞገስ የነበረው ብዙ የሚታወቅበት ነገር የነበረው ሁሉም ነገር አልቆ ግን ብቻውን የቀረ እንደማለት ነው። ለምሳሌ ኢዮብን መውሰድ እንችላለን። ኢዮብ መጽሐፉ ሲነግረን ከመግቢያው ሲነግረን በጣም ታላቅ የሆነ ሰው፣ በሁሉም ነገር የተከበረ ሰው፣ ከዛም ባሻገር እግዚአብሔርን በመፍራቱ በጽድቅ የሚታወቅ ሰው፣ ሀብት የነበረው፣ ልጆች የነበሩት፣ ሞገስ የነበረው ሰው ነበረ። ነገር ግን በዚያ መከራ ውስጥ ባለፈ ጊዜ ሁሉ ነገር ከሱ ወርቆ መጨረሻ ላይ ሰውነቱ ነበረ መፍረስ የጀመረው። እግዚአብሔር ግን እንደገና አስቦት በቀኑ መጨረሻ እንደገና እንደተነሳ እናውቃለን። ስለዚህ በዚህ ሁኔታ ስንመለከት ነህምያም እንደሱ ነው አለው። እኛ ጉስቁልና ውስጥ አለን ነው ያለው። እና አሁን እንደው የእግዚአብሔርን ቃል ብዙ ጊዜ ስለምንሰማ አንዳንድ ጊዜ ኤርሚያስ እንደሚናገረው ዋዛ እንዳይሆንብን እፈራለሁኝ። እና ይህን መልእክት የምትሰሙ ወገኖቻችን በያላችሁበት ቦታ ከኔ ጭምር ብዙ ነገሮቻችን ፈርሷል፣ ጉስቁልና ውስጥ ነው ያለነው። ወዲያ ወዲህ ብንወራጭም ከዓመት ወደ ዓመት እየከፋብን ሄደ እንጂ ብዙ ለውጥ አላየንም። እና እግዚአብሔር ለምንድን ነው ዝም ያለን ብለን ቆም ብለን ራሳችን ማሰብ አለብን። ለምንድን ነው እግዚአብሔር ከአንዱ ችግር ወደ ሌላ ችግር እንደ ማህበረሰብ እንድንሄድ ዝም ያለን? ለምንድን ነው እግዚአብሔር ውስጣዊ ነገሮቻችን ወደ ነበረበት እንዳይመለሱ ዝም ያለን? እስከ መቼ ነው በዚህ ሁኔታ የምንቀጥለው ብለን በእግዚአብሔር ፊት በእውነት ራሳችን በትህትና እንድናይ ያስፈልጋል። እና ስለዚህ ይሄ መልእክት ስትሰሙ ይሄን ሐሳብ በዚህ መግቢያ ላይ ያለውን ሐሳብ ሳጠቃልል በእውነት ትሁት መሆን ያስፈልገናል። አንዳንድ ጊዜ ከእግዚአብሔር ጋር እንዳንስማማ ከሚያደርጉ ነገሮች መካከል አንዱ ትህትና ሲጎድለን ነው። ትህትና ሲጎድለን እንዴት ነው ራሳችን ማየት ስለማንችል በሌለን ነገር ራሳችንን ከፍ አድርገን መሳልና በሌለን ነገር ላይ መኩራራት ይሆናል። ራስን ከማዋረድ ይልቅ ትዕቢተኛ መሆን ይቀድማልና ይሄ በእኛ ዘንድ እንዳይሆን ከዚህ ነገር እንድንወጣ በእግዚአብሔር መንፈስ ሆኜ ሁላችሁንም በትህትና ልጠይቃችሁ በእውነት ልለምናችሁ እንፈልጋለሁ። ለምንድን ነው ብዙ ጊዜ እየጸለይን የእግዚአብሔር ፊት የከበደብን ብለን ማሰብ አለብን። ያሳለፍነውንም ጊዜ በሚመለከት ቀላል ሁኔታ አላለፍንም። በጋራ የምናደርገው አምልኳችን ሁሉ ከእጃችን ተወስዶ በየቤታችን ቁጭ ብለናል። ይሄ ሁሉ የሆነ ግን ብዙም አይደለም የነቃ ነውና ከልባችን እንድንመለስና እግዚአብሔር እንዲረዳን እጃችን ለሱ እንድንሰጥ በትህትና ላሳስባችሁ ሁላችሁንም እፈልጋለሁ። ምክንያቱም ይሄ ጊዜ ምናልባት የመጨረሻ ማሳሰቢያ ጊዜ ሊሆን ይችላል። እግዚአብሔር እኛ ልናገር የፈለገበት ነገር እያለቀበት እየሄደ እንዳይሆን ወደዛ አይነት ስጋትም እየገባው ነው ያለሁት። ምክንያቱም ውስጥ ያለው ነገር ሳይ እንግዲህ እኔ ተሳስቼ ሊሆን ይችላል አላውቅም፣ እግዚአብሔር ሁሉን ያውቃል።
እናንተም ደግሞ ራሳችሁን ታውቃላችሁ። ግን በሰፊው አይናችን ከፍተን ስናይ እንደ እግዚአብሔር ሕዝብ በእውነት ከኛ የሚጠበቀው ነገር እየሆነ አይደለም ያለው እና በርካታ ብዙ ነገሮቻችን ተበላሽተዋል። ስለዚህ አሁን በሌለ ነገር ላይ ቁጭ ብለን እንዳለ አድርገን ከመሳል ይልቅ ልንታደስ ያስፈልጋል ብለን ራሳችንን ማሰብ አለብን። ስንታደስ ኃይላችን አብሮ ይታደሳል። መጽሐፍ ቅዱሳችን በኢሳይያስ ትንቢት ምዕራፍ 40 ላይ የመጨረሻዎቹ ቁጥሮች አሉ፣ 28 ላይ በተለይ ያለው ቁጥርና እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ የሚል ቃል አለ እና ይሄን ቃል ተወስዶ በሰፊው በመንፈሳዊው አውድ ላይ ትንተና ይሰጣል። ከመንፈሳዊ አውድ ውጭም እንደዚሁ ስለ ንስር ያጠኑ ሰዎች ይነግሩናል እና ንስር በአማካይ መኖር የምትችለው 40 ዓመት ብቻ ነው። ልክ 40 ዓመት ሲደርስ ከዛ በኋላ መብረርም አትችልም፣ እንደ ድሮ እንደ ንስርም ኃይል ሊኖራት አይችልም። ስለዚህ አንድ ቦታ ቁጭ ብላ የመሞቿ ቀን ነው መጠበቅ ያለባት ማለት ነው። ግን ንስር እንደሱ አይደለችም። ብዙዎች በጻፉት ጽሁፋቸው ላይ እንዳየሁት ንስር ልክ 40 ዓመት ሲሞላት መብረር እየከበዳት ሲመጣ፣ ሁሉ ነገር ወደ ታች ዝቅ እያለ ሲመጣ፣ እንደ ድሮ አድና መብላት ሲያቅታት የምታደርገው ምንድነው? ቋጥኝ ፈልጋ ሄዳ መቀመጥና ከዛ በኋላ ቀጥሎ ያለው እርምጃ መውሰድ ነው። እና በጥቅሉ ስናይ ሁለት ትልቅ እርምጃዎችን ትወስዳለች። የመጀመሪያው ፊት ለፊት ያለው ጥርሷ በጣም ሹል ነውና ያ ጥርሷ ደምድሟል ከብዙ ነገር የተነሳ ማኘክ አይችልም፣ መንቀል አይችልም። ስለዚህ መጀመሪያ የምታደርገው ምንድነው? ከዛ አለት ጋር እያጋጨች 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 ፊት ለፊቷ ያለውን ጥርሷ በሙሉ ማራገፍ ነው። ከዛ ቁጭ ትላለች፣ ትጠብቃለች ለተወሰነ ጊዜ እና ወደ የተወሰነ ቀን ከቆየች በኋላ ወይም ወር ከቆየች በኋላ ፊት ያለው ጥርሷ መውጣት ይጀምራል። ከዛ በኋላ ቀጥላ የምታደርገው ምንድን ነው? የከበዳትን ያረጀውንና መንቀሳቀስ ያቃታት እንዲያቃታት ያደረገውን ክንፏን በዚህ በጥርሷ እየነቃቀለች መጣልና ማስወገድ ነው። ከዛ አሁንም ለተወሰነ ጊዜ ቁጭ ትላለች እና መጨረሻ ላይ የምትወስደው እርምጃ ምንድን ነው? አዲስ ክንፍ አውጥታለች፣ አዲስ ጥርስ አላት። ስለዚህ እንደ ወትሮው ለመሆን የሚያስችል አቅም ላይ መጥታለችና በታደሰ አቅምና ኃይል እንደገና ትበራለች እና እንደገና 30 ዓመት የመኖር ዕድል አላት። ስለዚህ ተጨማሪ 30 ዓመት ኖራ 70 ዓመት ከኖረች በኋላ ምናልባት ልትሞት ትችላለች። እና የንስር ምሳሌ ጠቅሞ ለእግዚአብሔር ቃል ይህ ቃል ለኛ በጣም አስፈላጊ፣ እንደ ንስር መሆን አለብን። ንስር ሰው አይደለም፣ እንደ ሰው አእምሮ የለውም። ግን እግዚአብሔር በሰጠው ያንን በዛ በምረዳው መንገድ ይህን ካደረገ እኛ ሰው ልጆች ሆነን የእግዚአብሔርም ልጆች ሆነን እንዲህ አይነት እርምጃ የማንወስድበት ምንም ምክንያት የለም። እግዚአብሔርም ይረዳናልና ወደ ታድሶ ተመልሰን ልባችንና መንፈሳችን ለዚህ እንዲዘጋጅ፣ መነቀል ያለበት እንዲነቀል፣ መታደስ ያለበት እንዲታደስ ሕይወታችሁን ባላችሁበት ሆናችሁ ከእኔ ጋር ለጌታ እንድንሰጥ እጠይቃችኋለሁ። እንጸልያለን። ለእናንተ የማስባትን ሐሳብ አውቃለሁ ያልክ አምላካችን እግዚአብሔር፣ እነዚህን ሰዎች ወደዛ ሲሄዱም እንዲመለሱም ስታስብ ለነሱ ያለህን ሐሳብ የምታውቅ አምላክ ስለሆንክ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብሩ ለአንተ ይሁን። ጊዜው በደረሰ ጊዜ እነዚህ ሰዎች እንዲታደሱ እንደረዳቸው እኔና ሕዝብህ እንድትረዳ እንለምናለን። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በተለያየ ስፍራ አለን። በአገር ውስጥ በብዛት እንዲሁም ጥቂቶች በውጭ ሆነን በዚህ ቻናል ውስጥ ይህን መልእክት የምንሰማ የእግዚአብሔር መንፈስ የእግዚአብሔር ቃል በሕይወታችን ላይ አልፎ መጣል ያለበት ነገር ከሕይወታችን እንዲጥል እጸልያለሁ። መለወጥ ያለበትና መታደስ ያለበት እንዲታደስ በጌታ በኢየሱስ ክርስቶስም በዚህ ሰዓት እንጸልያለን። በሁላችንም ላይ እግዚአብሔር እጅ ትምጣ። በሁላችንም ላይ እግዚአብሔር እጅ ትረፍ። አቤቱ የከበደ ነገር ሁሉ ከኛ ላይ ይነሳ። ምናልባትም እንደሚገባ ስላልተናዝን ሊሆን ይችላል። አቤቱ በፊትህ እናዛለሁ ስለ ሕዝብህና ስለ ራሴ ኃጢአት። ኃጢአታችን በኢየሱስ ክርስቶስ ስም ይወገድልን። ምሕረትህ በእኛ ላይ ይምጣ። አቤቱ ይሄ ነገር እንዳለፈ ውሃ ሆኖ በኃይል እንደገና ታድሰን እንድንወጣ በኢየሱስ ክርስቶስ ስም መንፈስህ በእኛ ላይ ይሁን። አባቱ ያንተ መልካም አምላክ ነህና ቃልህን ስለምትፈጽም አመሰግናለሁኝ። ክብር ለአንተ ይሆን በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ ወገኖቼ፣ ያላችሁበት ቦታ ሆናችሁ ይህን መልእክት የምትሰሙ ክፍል 2ን በሚቀጥለው ጊዜ እንደዚሁ እንደ እግዚአብሔር ፍቃድ እንመለስበታለን። ሁላችሁም በጌታ ሰላም ቆዩ።